ተባረክ ልበለው፣ ተመስገን ልበለው፣ ተባረክ ልበለው። ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ምስጋና ነው ባፌ የሞላው። ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ምስጋና ነው ባፌ የሞላው። ዝማሬ ነው በተሞላው፣ እልልታ ነው በተሰማ፣ ምስጋና ነው ባፌ የሞላው፣ ፊቴ ልቁምና ልሰዋው። ምስጋና ነው ባፌ የሞላው፣ ፊቴ ልቁምና ልሰዋው። ቃላት የሉኝም የተከሸኑ የአንተን ክብር የሚመጥኑ፣ ብቻ ተመስገን ልበል ደጋግሜ በመቅደስ ውስጥ በፊትህ ቆሜ፣ በፊትህ ቆሜ። ተመስገን ልበለው፣
ተባረክ ልበለው፣ ተመስገን ልበለው፣ ተባረክ ልበለው። ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ?
ሌላ ሌላ ምን እላለሁ?
ምስጋና ነው ባፌ የሞላው።
ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ?
ምስጋና ነው ባፌ የሞላው።
ነገር ቢሳካ ነው ባይሳካ አምላክ እርሱ ነው ሁሌም የሚያስመካ።
አሜን። ሃሌሉያ።
እኔ ነኝ ያለኝ አልፋና ኦሜጋ።
ሃሌሉያ።
ልቤን ይዞታል ከቶ እንዳልሰጋ።
ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ምስጋና ነው ባፌ የሞላው።
ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ?
ምስጋና ነው ባፌ የሞላው።
እኔ አልጥልህም ከቶ አልለቅህም ብሎ ነግሮኛል። ደሞ አልተውህም ያስብልኛል መልካም መልካሙን። ተባረክ ልበልህ ነው እሱ ላይ ሐሳቤ።
ተመስገን ልበለው፣ ተባረክ ልበለው፣ ተመስገን ልበለው፣ ተባረክ ልበለው። ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ምስጋና ነው ባፌ የሞላው።
ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ?
ምስጋና ነው ባፌ የሞላው።
ዝማሬ ነው በተሞላው፣ እልልታ ነው በተሰማ፣ ምስጋና ነው ባፌ የሞላው፣ ፊቴ ልቁምና ልሰዋው። ምስጋና ነው ባፌ የሞላው፣ ፊቴ ልቁምና ልሰዋው። ሌላ ሌላ ምን እላለሁ?
ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ምስጋና ነው ባፌ የሞላው። ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ሌላ ሌላ ምን እላለሁ? ምስጋና ነው ባፌ የሞላው።
አሜን። ጌታ ይመስገን። ምን ይባላል? እግዚአብሔር አምላክ ይባረክ። ሃሌሉያ። ጌታ ስሙ ይባረክ። ሃሌሉያ። እንዲህ ያለ መመኪያ፣ እንዲህ ያለ ተስፋ፣ እንዲህ ያለ መደገፊያ፣ እንዲህ ያለ አለኝታ፣ እንዲህ ያለ ጋሻ፣ ጌታ ስሙ ይባረክ እና በጣም ደስ ይላል ወገኖች። በዚህ ጌታ ደስ ይበለን። በቃ ጌታ ስሙ ይባረክ። በጌታ ደስ ይበላችሁ ተብሎ እንደተጻፈ በቃ በጌታ ደስ ይበለን። የሚገርማችሁ ሐዋርያው ጳውሎስ ሁል ጊዜ በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ ብሎ ሲናገር እንትን ሁኔታ አላስቀመጠም። ጌታ ይመስገን፣ ሁኔታ አላስቀመጠም። በዚህ በዚህ ጊዜ በጌታ ደስ ይበላችሁ፣ በዚህ በዚህ ጊዜ በጌታ ደስ ይበላችሁ፣ ይህንንና ያንን ሲያደርግላችሁ በጌታ ደስ ይበላችሁ ሳይሆን ያለው ሁል ጊዜ ተደረገ አልተደረገ ምናምን የሚባል ነገር የለም። ምን ማለቴ ነው? የማይደረግልን ጊዜ አለ ማለቴ አይደለም። ሁሌ እንደተደረገልን ነው። እሱ እስከሚገባን ድረስ ማለት ነው። ይሄ እንዴት እንደ ትእዛዝ በትእዛዝ መልክ በጌታ ደስ ይበላችሁ ምናምን የሚባለው እንጂ የሆነ ነገር understand እንድናደርግ ነው። ሁኔታ ሳይጠቀስ፣ ቅድመ ሁኔታ ሳይጠቀስ በጌታ ደስ ይበላችሁ የተባሉበት ምክንያት ክርስቲያኖች እንዴት በጌታ ደስ ይበል ተባልኩኝ? እንዴት ቅድመ ሁኔታ ሳይጠቀስ ተባልኩኝ? ይሄ ነገር ቅድመ ሁኔታ አይጠቀስም ማለት ነው። ይሄ ነገር ሁል ጊዜ በጌታ ደስ ሊለኝ ይገባል ማለት ነው። ይሄ ነገር ተደረገልኝ አልተደረገልኝ እያልኩኝ እያየው ምን እያልኩኝ ሳይሆን ሁል ጊዜ እንደተደረገልኝ በማወቅ በማስተዋል ሁል ጊዜ ለኔ ያልተደረገበት ጊዜና ሰዓት እንደሌለ በማስተዋል አሁን እንኳን ስተነፍስ በመደረጉ ምክንያት እንደሆነ እና ሌላ ሌላም እንደዛ ነው እና እግዚአብሔር ይመስገን እና እንዲህ አይነትን እድል እንዲህ አይነትን opportunity የሰጠን እግዚአብሔር በጣም ልናመሰግነው ይገባናል እና እግዚአብሔር ይመስገን። ካልሆነ ከተቸገርን ሁል ጊዜ በጌታ መደሰትን ከተቸገርን አንድ ነገር ግን ማድረግ እንችላለን። ምንድነው እሱም? እግዚአብሔር ሆይ ቃልህ እንዲህ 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 ነው የሚለው፣ እኔ ግን በአንተ ሁል ጊዜ ስደሰት አይደለም ራሴን የማገኘው፣ sense አላደርገውም። ስለዚህ ወደ ሐሳብህ አስገባኝ፣ ወደ ቃልህ አስገባኝ። ሁል ጊዜ በአንተ በደስታ ወደምኖርበት መረዳትና ሕይወት አስገባኝ ብለን ጌታን መጠየቅ እንችላለን። እግዚአብሔር ደስ ይለዋል፣ ደግሞም ያስገባናል። ይህንን የምላችሁ እግዚአብሔር አምላክ በውስጤ መልእክቱን ስለሚያፈስ ነው። ከገባችሁ ይግባችሁ። እግዚአብሔር አምላክ እርዳ የኔ ጌታ። እግዚአብሔር ሆይ እርዳ ቅዱሳንን፣ እርዳ የኔ ጌታ። በመረዳት ባለጠግነት ሕዝብህን ባርክ የኔ ጌታ። እግዚአብሔር አምላኬ ሆይ እርዳን የኔ ጌታ። ልጅ የተባለ በሙሉ የኔ ጌታ ይባረክ። እግዚአብሔር ሆይ በዚህ ደስታ ይመላለስ። ልጆች የተባሉ ሁሉ፣ ዳግም የተወለዱ ሁሉ በዚህ ደስታ ውስጥ ይግቡ፣ በዚህ ደስታ ይመላለሱ የኔ ጌታ። ባይተዋር አይገኝ በጉባኤያችን መካከል፣ ባይተዋር አይገኝ እግዚአብሔር ሆይ በመካከላችን፣ በቅዱሳን መካከል እግዚአብሔር ሆይ ይህ እውነት ያልገባው ሰው አይገኝ የኔ ጌታ። እርዳን የኔ ጌታ እግዚአብሔር ሆይ የቤትህን ወግና ማዕረግ እያየን እንድንኖር እርዳን። እግዚአብሔር አምላኬ ሆይ ልጆችህን በጤና ባርክ፣ ልጆችህን በሰላም ባርክ፣ ልጆችህን በደስታ ባርክ። እግዚአብሔር አምላኬ ሆይ ልጆችህን በቃል እውነት ባርክ የኔ ጌታ። ልጆች ቃልህን ሲሰሙ እግዚአብሔር ሆይ፣ በቃል ውስጥ ያለው በረከት ያግኛቸው። በቃል ውስጥ ያለው መንፈስ ያግኛቸው። በኢየሱስ ክርስቶስ ስም ያግኛቸው ላለሁ የኔ ጌታ አባት እግዚአብሔር ሆይ፣ Christianity real መሆኑን፣ እግዚአብሔር ሆይ፣ ሕይወት መሆኑን፣ እግዚአብሔር ሆይ፣ ሁላችንም በማወቅ በመረዳት እግዚአብሔር ሆይ እንድንኖር እርዳን። የኔ ጌታ ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። የኔ ጌታ ስሙ ይባረክ። ወገኖች፣ እናንተንም እግዚአብሔር አምላካችን አብዝቶ አብዝቶ በጸጋው፣ በሰላሙ፣ በደስታው፣ በሚያስፈልጋችሁ ነገር ሁሉ ይባርካችሁ ላለሁ ኑሩልኝ፣ ተባረኩ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። የጌቶች ጌታ ነው። እሱ ትልቅ ነው። ስሙ ይባረክ።